هل هذا اللي يقولها تبغى نت وما نت رسلها.
Nakakulong lang po ako sa kwarto, hindi na po ako
ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ አለ። ባባ ብቴ ማማ ብቴ አሁን ማን በጣም ያሳዝናል። ከሰሞኑ እንግዲህ ከወደ ኩዌት የተሰማው መረጃ ልብ ይሰብራል ማለት ነው። እንግዲህ አረቦቹ ከዳር እስከ ዳር ንቅንቅ ብለው ወጥተዋል። የፊሊፒኗ እናት ከፊሊፒን ሀገር እያለቀሰች እንግዲህ ወጥታለች ማለት ነው። ሚዲያውን እንግዲህ ያጨናነቀው የሰሞኑ የፊሊፒኗ ተግባር እጅግ በጣም ልብ ይሰብራል። መረጃውን እስከ ፍጻሜው ድረስ ተከታተሉ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ ወይ? ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል እያልኩኝ ዛሬ እንግዲህ ከሰሞኑ እጅግ በጣም መነጋገሪያ የሆነ በተለይ ደግሞ በአረቦቹ ሚዲያ እጅግ በጣም መነጋገሪያና አሳዛኝ ተግባር ተፈጽሟል ማለት ነው። እንግዲህ በኩዌት ሀገር ፊሊፒኖ ሰራተኛ ከአሰሪዋ ከመዳሟ ጋር ተጣልታ የ18 ወር ልጅ በልብስ ማጣቢያ፣ እንግዲህ አውቶማቲክ ማሽን ነው ራሱ የሚንቀሳቀሰው፣ እንደዚህኛ ማለት ልብስ ውሃ እየተጨመረ ምናምን የሚያጥበው ማሽን አለ። እሱ ሳይሆን በአውቶማቲኩ ማሽን አስገብታ የ1 ዓመት ከ6 ወር ልጅ ውስጡ አድርጋ እያጠበች ልጁ እንግዲህ በጣም ሲያለቅስ ሰዎቹ ደግሞ ቤት ስለነበሩ ሮጠው እንግዲህ ማሽን ከማሽን ውስጥ ሰውየው ከፍቶ አውጥቶ ወደ ሐኪም ቤት ወስደውም ልጁ ሕይወቱ እንዳልተረፈ ነው እየተነገረ ያለው። በዚሁም እንግዲህ ልጅቷ በአሁን ሰዓት በቁጥጥር ስር ውላለች። እንግዲህ የፊሊፒን ኤምባሲ በጣም በጣም ጀግኖች ናቸው። በነገራችን ላይ ያስባችሁታል፣ የእኛ ኤምባሲዎች ቢሆኑ ምን አይነት እርምጃ እንደሚወስዱብን እየገመትኩ ነው። እና እንኳን አይደለም ኤምባሲ ሰው ራሱ ሰው አሳልፎ ነው የሚሰጣችሁ፣ ሰው ራሱ ማለት ነው። የእነሱ ሀገር ግን በጣም በጣም እኔ እንጃ እውነቴን ነው የምላችሁ፣ በጣም ነው ያደነቅኳቸው። ምን ያህል ኃይል እንዳላቸው ሁሉ ነው ያየሁት። ፊሊፒኖች ቀላል አይደሉም። ለዚያ ነው ለካ በየሰው ቤት ተከብረው የሚኖሩት። በሞግዚትነት ቢገቡ ሞግዚት ሆነው ነው የሚያገለግሉት። በጽዳት ቢገቡ ጽዳት፣ በምግብ ቢገቡ ምግብ ብቻ። እንደኛ ሁለግብ አይደሉም ማለት ነው። ምን አይነት ኃይል እንዳላቸው ከጀርባቸው ሁሉ አይቻለሁ ማለት ነው። በዚህ 3-4 ቀን ውስጥ እንግዲህ ብዙ እንቅስቃሴ እያሳዩ ነው። በዚሁም ልክ አረቦቹ እንግዲህ ከዳር እስከ ዳር ንቅንቅ ብለው ወጥተው አንድም ፊሊፒን ሀገራችን ላይ አይቀመጥም ይውጡልን እያሉ ይገኛሉ ማለት ነው። በጣም ያሳዝናል። የፊሊፒኗ ተግባሯ እጅግ በጣም ልብ ይሰብራል። እውነቴን ነው የምላችሁ። ከእንደዚህ አይነት ተግባር እህቶቼ ተቆጠቡ። ጎረቤት ሲታማ ለእኔ ብለህ ስማ ነው እና እናንተ አንደኞቻችሁ ጥፋት ብታጠፉ ሁላችንም ላይ ነው የሚፈረደውና ለእኛ ራሱ ትልቅ ትምህርት ነው ብዬ ነው የማስበውና ጥንቃቄ አድርጉ። እውነቴን ነው የምላችሁ። እንዲህ ስራው ካስጠላችሁ፣ ልጆቹ በጣም ካስቸገሯችሁ፣ ካስቸገሩን ስራው ለቀን መሄድ ይሻላል እንጂ በእንደዚህ አይነት ህፃን ልጅ ላይ እንደዚህ አይነት እርምጃ መውሰድ በጣም ያሳዝናል። እውነት ነው። የእነሱ ስራቸው ያሳብዳል። ጨርቅ ነው የሚያስጥሉት እኮ እነሱን በትዕግስት ካልያዛችኋቸው በስተቀረ እንዴት እንደሚያደርጉ እናውቀዋለን። በየቤታችን ያለ ነገር ነው። እኔ አሁን በልጅቷ ላይ አልፈርድም። ሴትዮዋ ምን አድርጋት ነው እንደዚህ አይነት ውሳኔ ወሰነችው? ቢሆንም ግን የፈለገው ነገር ቢሆንም በእንደዚህ አይነት በህፃን ልጅ ላይ ይህን ያህል እርምጃ መውሰዷን እንቃወማለሁ። በጣም ባለጌ ናት። በጣም ጨካኝ አውሬ ናት። በዛ ላይ ደግሞ አሁን እስር ቤት ሆና ራሱ እንዴት እንደሚያደርጋት፣ እንዴት እንደሚቆራት፣ እንዴት እንደሚያቆላላት ማለት ነው። እግሯን አቀናብራ ምናምን ነገር እንዲህ በስመ አብ ወወልድ ወመንፈስ፣ እናንተ እንዲህ አይነት ወንጀል ራሱ የሰራች አትመስልም። እንዴት እንደሚያደርጋት ማለት ነው። በጣም ደግሞ የእናቷ ማልቀስ፣ እናቷ ናት ያሳዘነችኝ እና ብቻ በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። አውሬ ናት፣ ጨካኝ ናት። እኔ ከዚህ በፊት የገጠመኝን ነገር ልንገራችሁ። አብረን ስንሰራ ልጅቱ በጣም game መጫወት ትወዳለች እና ልጁ በተደጋጋሚ ኢንዶሚ ስሪልኝ፣ ኢንዶሚ ስሪልኝ፣ ኢንዶሚ ስሪልኝ ስራት በጣም ተናዳ ደርዘን ኢንዶሚ ሰራችና ሰጣችሁ ለልጁ ማለት ነው። ከዛም በኋላ ልጁ እርም ብሎ ኢንዶሚ የተባለ በደረሰበት አይደርስም እና ብቻ በጣም ኃይለኞች ናቸው ሁሉም። በዚህ ደረጃ ግን ኃይለኝነት እንደዚህ ከሆነ እኔ ኃይለኛ ሳልሆን ይቅርብኝ፣ ኃይለኝነት ይቅርብኝ በእውነት። ምክንያቱም ምን አይነት አሪውስ ምን አይነት አውሬ ናት? አያሳዝናትም? ልጁ እንደዚህ አይነት እርምጃ ስትወስድበት እንዴ ስንት አይነት እርምጃ፣ ምን አለ ሰርቃ ብትጠፋ፣ ምን አለ የሆነ ነገር ብታደርግ፣ ምን አለ ሌላ ሌላ እርምጃ ብትወስድ፣ በዚህ ልጅ ላይ እንዲህ አይነት ጭካኔ ማለት ነው። አውሬ። አሁን እንግዲህ በእሷ ምክንያት ሌሎች ሰራተኞች መስራት እንዳይችሉ፣ ሌሎች ድሃዎች መስራት እንዳይችሉ ነው እያደረገች ያለችው። ጭራሽ እኔ አሁን ሁኔታዋን ሳያት እኮ እንዴት እንደሚያረጋት ማለት ነው። እንደዚህ አይነት ነገር አድርጋ እስር ቤት የገባች አትመስልም። በቃ የሌለ በ confidence ነው ተቀምጣ ያለችው ማለት ነው። ወይኔ ጉዴ! ከእንደዚህ አይነት ጉድ ይሰውራችሁ በእውነት። ብቻ ሁሉም ነገር በጣም ያሳዝናል፣ በጣም ያሳዝናል። እነሱ በጣም ነው ትዕግስት የሚያስጨርሱት።
ቢሆንም ግን እኛ ደግሞ የሆነች ድርጊት ብናደርግ አስቡት የሚወሰድብን እርምጃ ማለት ነው። አሁን ይሄን እዚህ ሀገር ብዙ ልጆች አልሞቱም፣ ብዙ ፊሊፒኖች አልሞቱም፣ አልተሰማም። ነገር ግን አሁን ይቺን አንድ ድርጊት ቢፈጸም ዓለም ከዳር እስከ ዳር ተነቃነቀ፣ ዓለም ሰማ፣ ዓለም አጀብ አለ። አስቡት እንግዲህ የድሃና የሀብታም ነገር አመዛዝናችሁ እናንተ ፍረዱ። ስለዚህ እኛ የሚያዋጣን ነገር ዝም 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 ነው። በተለይ እኛ አበሾች እውነት እኛ የሆነ ነገር ብንሆን ብዬ አሰብኩኝ ዛሬ የእነሱን ሀገር ኤምባሲ የሚያደርገውን ነገር አይቼ ያልኩኝ በቃ የእኛስ ቢሆን ኖሮ ብዬ ብቻ በቃ እኛ የሚያዋጣን ዝም ማለታችን ነው፣ ጨዋነታችን ነው የሚያዋጣን። በእውነት ከዚህ ውጭ የሆነች ነገር ብናደርግ ማንም ሰው ቀስቀስ የሚል ከዚች እዚች የሚራመድ ሰው የለም ማለት ነው። እና ቤተሰቦች የምንላችሁ ነው እነሱ ትዕግስት ያስጨርሳሉ። እንኳን ልጆቹ እንኳን ሰዎቹ አይደለም ጨርቅ ነው የሚያስጥሉት። ቢሆንም ግን እኛ በትዕግስት እውነት ይሄ ነገር እኮ የሚያልፍ ነገር ነው። በድንገት ግን ተናደን ተበሳጭተን የምናደርገው ነገር ግን የዘላለም ጸጸት ነው። ብዙ ነገር ነው የሚያሳጣን። አንድ እንኳን ኢትዮጵያ ውስጥ አሁን ከገጠር አምጥታው እዚሁ ስራ ያፈላልግ ብላ ማለት ነው እዚያ ተምሮ ጨርሶ ቁጭ ስላለ እዚህ እኔ ጋር ይምጣ ብላ አመጣችሁ። ባመጣችሁ በ3 ወር ውስጥ እንግዲህ ከፍሪጅ ውስጥ አውጥታ እርጎ ብላ ትለዋለች። ከስራው ራሷ ድክም ብሏት፣ ከዛም በኋላ እርጎ ሊያመጣ ሲል የሆነ ነገር ያደናቅፈውና ይወድቃል ማለት ነው። ከዚያም በኋላ ሰበርከው እኮ ትልና ጀርባውን ነካ ታደርገዋለች። ከዛም በኋላ ለመታሽኝ በሚል ዘሎ ጉሮሯ ላይ ያንቃታል። ለ10 ደቂቃ እንዳነቃት ህይወቷ ያልፋል ማለት ነው የሷ ያክስትዮ። ከዚያ ህይወቷ ካለፈ በኋላ እኔ እንጃ የሰው ልጅ ጭንቅላት ውስጥ ምን አይነት ሰይጣን ያለው ሰው ነው ወይ ትላላችሁ። ያደረገው ድርጊት እዚህ ጋር ራሱ ቃሉን ለመጠቀም ይከብደኛል። ልጅቱን እንግዲህ እግርን ጫማዋን ለብቻው፣ አረ እንዴት ብዬ ላቀነባብረው ራሱ በጣም ነው የሚከብደው። እንደ ሽንኩርት በሚል ሁኔታ ክትፍትፍ አድርጎ አክስቱን ግማሽ አካሏን ሽንት ቤት፣ ግማሽ አካሏን የሆነ ጉድጓድ ውስጥ የተለያየ ቦታ፣ ግማሽ አካሏን ከፎቅ ላይ ወርውሮ ከደበቀ በኋላ ቤቱን በራሷ በልብሷ ወላውሎ ምናምን ብሎ አርፎ ቁጭ ብሎ ያው እንግዲህ እሷ ስትጠፋ የአካባቢው ነዋሪ ጥቆማ ያደርጋል። ከዛም በኋላ እንዴት አደረካት ምናምን ሲባል ልብሱ ላይ የተለያዩ ደሞች ነጠብጣብ ሲገኝበት እንዴት አደረካት ምናምን ሲባል interview ሲደረግ እንዳለ ያደረጋትን በአፉ ተናገረ። አባትየው ከሀገር ቤት መጥቶ ማመን አልቻለም። ልጅ እንደዚህ አያደርግም ብሎ ለእህቶቹ ለምናምን ሲል ሄደ እስር ቤት አረጋግጠ ሄዶ ሲያረጋግጥ አዎ እንደዚህ አድርጊያታለሁ በአንደበቱ ማለት ነው። Interview ራሱ ሲደረግ የምሬን ነው የምላቸው። Interview ሰምቼዋለሁ። እንዴት እንደሆንኩ አላቅም፣ በቃ ምን እንደገጠመኝ አላቅም፣ እንደዚህ እንደዚህ አደረግኩኝ እኔ ነኝ። ፈጣሪው ትዕግስቱን ስጠኝ። አስባችሁታል እንግዲህ ይሄ ልጇን በጣም ተጸጽቷል። ለጊዜው ተናደደ፣ አንገቷን አነቃት፣ ገደላት። ምን አለ ቢተዋት? መግደሉም እኮ በቃ ተሳሳተ፣ ሰይጣን ነው እንበል። ከገደላት በኋላ ግን አካሏ የተለያየ ቦታ ጭንቅላቷን ለብቻው፣ ወገቧን ለብቻው፣ እጅና እጇን ለብቻው፣ እግር ጫማዋን ሁለቱን ለብቻው፣ ጭኖቿን ለብቻው፣ እግሮቿን ለብቻው፣ ሁሉን ለየብቻው ቆራርጦ ቆራርጦ የተለያየ ቦታ ነው የጣለው ማለት ነው። አስቡት ከሞት አሟሟቷን የመጨረሻ የሚያስጠላ አድርጎ ነው ያደረጋት ማለት ነው። እንደዚህም አድርጎ እንግዲህ አካሏ ተለቃቅሞ ለቤተሰብ ለቀብር ውሏል። ግን ምን እላችሁ ነው የሰውዬ እንግዲህ ለ10 ደቂቃ ለተለያዩ ሰከንዶች ረገብ ቢለት ምን ችግር ነበረው? እሷ አዝና የተሻለ ኑሮ አኖረዋለሁ ወይ የተሻለ ህይወት እንዲገጥመው ብላ በመመኘት ነው አምጥታ፣ እንደዚሁም ለእሱ በማሰብ እሷ ደክሟ ስለሆነ ተነስተ ከፍሪጅ ውስጥ አውጥተህ እርጎ ብላ ስላለችው ነው ይሄ ሁሉ ነገር። እንግዲህ አስቡት፣ እዚህ ግድያ ውስጥ የሚያደርስ ነገር አልነበረም። ግን በሚያሳዝን ሁኔታ በእንደዚህ አይነት ሁኔታ ቦሌ ቡልቡላ ውስጥ እንግዲህ ከገባች፣ ቤት ገዝታ ከገባች ገና 3 ወሯ ነው። በገባች በ3 ወሯ አዲሱ ቤቷ ውስጥ ህይወቷ አልፏል ማለት ነው። በነገራችን ላይ ይሄ ቦሌ ቡልቡላ የሚባል ሰፈር በጣም በጣም ደም የሚፈስበት ሰፈር ነው። በጣም ብዙ ሰው የሞተበት። እኔ እንጃ ቦሌ ቡልቡላ እንደዚህ እኮ ነው፣ ቦሌ ቡልቡላ እንደዚህ እኮ ነው። ጠቅላላ እኮ እዚህ አካባቢ ነው ሰው ተገሎ ራሱ የሚገኘው። ምን እንደው ሰፈሩ ራሱን ያላቅም ይቅርታ አድርጉልኝና በጣም እያስጠላ የመጣ፣ ምክንያቱም ወንጀል ተፈጸመ ከተባለ ቦሌ ቡልቡላ ነው የሚባለው። ቦሌ ቡልቡላ ነው የሚባለው። የሆነ ነገርማ ለዚያ ሰፈር የእውነት። ብቻ በአጠቃላይ የምላላችሁን ቤተሰቦች፣ አሁን ይህ ሰውዬ እንግዲህ ወደ ራሱ ተመለሰ። ምን እንደሆንኩኝ አላቅም፣ ምን እንደነካኝ አላቅም ምናምን ብሎ interview ሲደረግ ፍቅር ሚዲያ ላይ ነው። በነገራችን ላይ search አድርጋችሁ ገብታችሁ እዩት። እና እንግዲህ ሰው ወደ ራሱ ይመለሳል ለጊዜው ያደረገው ነገር። አሁን ይቺ ግን ምንም የተጸጸተች አትመስልም። በጣም በቃ ፈታ ምናምን ብላ የተቀመጠችው ይህ ልጅ ግን በጣም ተጸጽቶ ያለ ነገር ግን ምንም ነገር ነገሮች ወደኋላ መመለስ አይችሉም። በጣም የሚያሳዝን ወንጀል ነው የፈጸመው። ደግሞ በቤተሰብ መካከል መሆኑ የገዛ አክስቱን ምንድን ነው ይሄ? እውነት ኧረ በጣም የሚያስጠላ ነገር ነው። ይቅርታ አድርጉልኝና የሆነ ሰው በገደላት አልኩኝ እኔ፣ የሆነ ባዳ በቃ ይሻላል በእውነት። አሁን እኮ ከሞት አሟሟቷ እኮ በጣም የሚያስጠላ ሆነ። ለመልካም አስባ ለደግነት አቅዳ ብዙ ነገር ብላ ባልታሰበ ሰው ከሞት አሟሟቷ ደግሞ በሚያስጠላ በሚዘገንን መልኩ እኛ እንኳን ስንሰማ ዘገነንን። 10 ደቂቃ እና 5 ደቂቃ ባለመታገስ የሚመጣ ነገር የዘላለም ጸጸት ነው። ምንም ሌላ ትርጉም የለውም። እና ይች ልጅ አሁን እንግዲህ መጀመሪያ ፏ ምናምን ብላ የኖረች ልጅ ናት። አሁን አባቴ እናቴ ብትል ትርጉሙ ምንም አይመጣም ማለት ነው። መጨረሻው ይሄ የሆነ እያለቀሰ ጆሮዋን ይዛ ራሱ ተንበርክካ ምናምን ስታለቅስ ነበር ማለት ነው። እውነት የድሮ ቪዲዮ ራሱ ወጥቶ ብዙ ብዙ ነገሯ ወጥቷል። አሁን ላይ ግን ምን ትርጉም አለው? ምንም በቃ መፍትሄ የሌለው ነገር ነው። የዚህ ሀገር ሕግ ሺ ብትፈናቀሉ፣ ሺ ብትገለባበጡ፣ ሺ ብትጋጋጡ ምንም ለውጥ አይመጣም ማለት ነው። የምናውቀው ነገር ነው እና ያሳዝናል። ብቻ ፈጣሪቶቼ ለሁላችንም ትዕግስት ይስጠን። እናንተም ልጅ ቤት የምትሰሩ ሁላችሁም ትዕግስት አድርጉ። እኔ ይህንን ነው የምላችሁ። አንዷ comment ላይ ምናለች? እኔም በጣም ተናድጃለሁ፣ እኔም እንደዚህ ማድረጊያ አይቀርም ብላ comment ላይ ይቻለሁ እና አረ ፈጣሪ ይቅር ይበልሽ፣ ላነጋገርሽ እንኳን ይቅር ይበልሽ ነው እኔ የምለው። የእውነት ትዕግስት ማድረግ አለብን። እነሱ በቃ በልጆቻቸው አይደለም ተመልከቱ፣ አገሪቷ ናት በአሁን ሰዓት ንቅንቅ ብላ ያለችው ማለት ነው። የአንድ ቤተሰብ አይደለም ያዘነው፣ ሙሉ አገሪቷን ያዘነችው። እንኳን እነሱ በእርግጥ እኛም አዝነናል። በህፃኑ ላይ የተደረገው ነገር በጣም ያሳዝናል። እነሱ ክፉ ቢሆኑ ምንም ቢሆኑ እንደዚህ አይነት እርምጃ መውሰድ ግን ለእኛ አይበጀንም እና ካልፈለግን እንደው ምንም አይነት ጸብ ቢሆን ደሞዝ ለምን 2 ዓመት 3 ዓመት ሰርታችሁ ቢከለክሏችሁ ራሱ እጅና እግርን ይዞ መውጣት ቀላል ነገር አይደለም። በእውነት ለቤተሰብ እጅና እግራችን ይዘን መመለስ ትልቅ ነገር ነው እና እንደዚህ አይነት እርምጃ ከመውሰድ ቀደም ብለን ማሰብ አለብን። በተለይ በልጆች ላይ ምን አይነት ልብ ቢኖራት እንደዚህ እንደጨከነች አላቅም። ይህ የሰይጣን ስራ ነው። ብቻ ፈጣሪ ለሁላችንም መረጋጋትን ይስጠን። እኔም በእሷም ለመፍረድ ይከብደኛል። በማን ይፈረዳል ግን ለመፍረድ አልችልም። ፍርዱን ፈጣሪ ይስጥ። ብቻ በመጨረሻ በጣም አሳዝናኛለች። እውነት አላቅም ምን እንደምል ራሱ በቃ ተንበርክካ ጆሮና ጆሮዋን ይዛ ባባ ምናምን እያለች ስታለቅስ ነበር። ምን ትርጉም አለው? ምን ትርጉም አለው? አሁን ይሰሟታል። ጆሮ ልባቸው ቅጥል ብሎ ተንጨርጭሮ 1 ዓመት ከ6 ወር ልጅ አውቶማቲክ ማሽን ውስጥ ከታ ያጠበች ያሰቃየች ልጁ እንግዲህ በለቅሶ ብዛት ነው ቤተሰቦቹ የደረሱለት እንጂ እሷ ልታድነው ራሱ አልሞከረችም። እና አባትየውን ድንገት ከፍቶ ሐኪም ቤት ቢወስደውም ከሐኪም ቤት መልስ እንግዲህ ሊድን አልቻለም። ልጁ ህይወቱ አልፏል። ብቻ ያሳዝናል። እናቶች የምንላችሁ ነው፣ ተረጋጉ። እንደዚህ አይነት እርምጃ እንዳትወስዱ አደራችሁን። እውነት አደራ። ፈጣሪ ለሁላችንም ትዕግስት ይስጠን ማለት ነው። እሷ እንግዲህ ትዕግስት ስለሌላት ትዕግስቷን ስለጨረሰችባት ነው ሴትዮዋ እንደዚህ ያደረገችው። እና ስንት ጨርቅ ያስጥላሉ እነሱ ብያችኋለሁ። አሁን የምለው ነገር እነሱ ዝም ካላላችኋቸው ጨርቃችሁን ጥላችሁ ራቁታችሁን ብን እንድታደርጉ ነው የሚያደርጉት ማለት ነው። ግን እኛ የሚያዋጣን ትዕግስት ኖሮን ሰብር ማድረግ፣ እነሱን ንቀን በቃ ራሳችንን አላማችንን ወደ ራሳችን ማሰብ ነው እንጂ እልህ ከተያያዛችሁ ከእነሱ ጋራ ከዚህም በላይ ድርጊት ልታደርጉ ትችላላችሁና ፈጣሪ ለሁላችንም ትዕግስትን ይስጠን ነው የምለው። እንግዲህ የሁላችንን መጨረሻችንን ያሳምር። የሰው ልጅ መጨረሻው ሲያምር ነው ሁሉም ነገር ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። አምላክ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከክፉ ነገር ይጠብቅልን። ለሀገራችን ጥሩ መሪ ያስነሳልን። ሀገሩን የሚወድ ህዝቡን የሚወድ ከምንም በላይ ደግሞ ፈሪሃ እግዚአብሔር ያለውን ይሄን ነው የምላችሁ። የኔ ማሳረጊያ ይሄ ነው፣ የታወቀ ነው። ሁላችሁም በየሃይማኖታችሁ ለሀገራችን ጸሎት እናድርግ። ሰላማችሁ ይብዛ። Bye bye።